ብዙ መከራ ያገኛታል። የቅርብ የምትላቸው ሰዎች አዛ ያደርጓታል። እቺ ተሸፋፋኟ፣ እቺ ድንኳን ለባሿ፣ እቺ አጥባቂዋ፣ እቺ አክራሪዋ።
የረሕማ የሰው ጠላት ጂኖች ማሰሪያ፣ የውብ ሀገር ጀነት መክፈቻ፣ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. ብዙን አጥፍቻለሁ ይህንን አውቃለሁ፣ በወንጀሌ ትልቀት ድንበር አልፌያለሁ፣ በጥፋቴ ብዛት አስቀይሜሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ። በዚህ የእዝነት ወር አጅርን በማጠፊያ የሰው ጠላት ጂኖች ሁሉም በማሰሪያ መመለስን ከጀልኩ ወደ እዝነት ቤት፣ ጌታዬ ሆይ ማረኝ በእንባ ልማጸን፣ ጌታዬ ሆይ ማረኝ በእንባ ልማጸን። ረመዳን ረመዳን شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة.
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡሙ ሙዓዝ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ያለ እዝነት ረህመት አይለያችሁ። እኔ እንግዲህ ያው ዛሬ ያለ ፈቃዱ ሆኖ ኡሙ ሙዓዝ ቤት ተከስቻለሁ ማለት ነው። እሙዬ ወደሽና ፈቅደሽ ቤትሽ ድረስ ስለጋበዝሽኝ በጣም ደስ ብሎኛል። ጀዛኪላሁ ኸይረን፣ ክብር በይልኝ የኔ ቅን ማለት ነው። እሺ ደግሞ ዛሬ ምን ልታደርግ እሙዬ ቤት መጣች የሚል አይጠፋም። እንግዲህ ትቀበሉኛላችሁ ብዬ ተስፋ አረጋለሁ። እንግዳ የኡሙ ሙዓዝ ቤተሰቦች እንግዳ ተቀባይ ናቸው፣ እንግዳ አክባሪ ናቸው አሉ። ስለዚህ እኔንም እንደማታሳፍሩኝ ቤቱ ሞቅ ደመቅ እንደምታደርጉት እንደምታሸበርቁት አልጠራጠርም ማለት ነው። እንሻላ ወደ ጥያቄ ስገባ ጥያቄ ቁጥር 1 ጀሚላ ማን ናት? ጀሚላ ጀሚላ ናት። ሌላ የተለየ ነገር የለውም ማለት ነው። ጀሚላ ጀሚላ ናት፣ አዲስ ነገር የለውም። ጠይብ ጥያቄ ቁጥር 2 የት ሀገር ልጅ ነሽ? የት አካባቢ ተወልደሽ አደግሽ? ያው ሀገሬ የስልጤ ልጅ ነኝ። ተወልጄ ያደግኩት ስልጤ አካባቢ ዶቦ ጡጦ ቀበሌ 02 በምትባል ሰፈር ተወልጄ ያደግኩ፣ ገጠራማ ሰፈር ተወልጄ ያደግኩ ልጅ ነኝ። የገጠር ልጅ ነኝ ማለት ነው። አልሐምዱሊላህ ሱመ አልሐምዱሊላህ። ቁጥር 3 ጀሚላ ሳቂታ ነሽ፣ ሁሌም ትስቂያለሽ፣ የሳቅሽ ምንጭ ምንድን ነው? ጥያቄውን ራሱ ሳነበው ያስቀኛልና ይመስለኛል ተፈጥሮ ነው። እስቃለሁ አይደል? ለእኔ ግን አይታየኝም። ሰዎች ሲነግሩኝ ደስ ይለኛል። ይመስለኛል ተፈጥሮ ነው። እስቃለሁኝ አልሐምዱሊላህ። ያው ሳቅም ሲበዛ ታውቃላችሁ ልብ ያደርቃል አይደል? ሳቄን ለመቀነስ እሞክራለሁ እና ተፈጥሮ ነው። አልሐምዱሊላህ እስቃለሁ። ሀቂቀተን ጥሎብኝ ቁጡ ሰው ምናምን ደስ አይለኝም ማለት ነው። እና እስቃለሁኝ አልሐምዱሊላህ። ቁጥር 5፣ ጀሚላ ባለትዳር ናት ወይስ አይደለችም? ካልሆነችስ ምን አይነት ወንድ ምርጫሽ ነው ለሚለው፣ አልሐምዱሊላ በሰዓቱ ባለትዳር ነበርኩኝ። ያው ፍቃዱ ሆኖ አሁን ላይ አብረን አይደለንም ማለት ነው። ቁጥር 5፣ በህይወትሽ የምትጠይው ወይም በህይወትሽ በጣም የሚያስከፋ ነገር ገጥሞሽ ያውቃል? በጣም የተደሰትሽበት ቀን አለ? በህይወቴ የምጠላው አስመሳይ ውሸታም ሰው አልወድም፣ ከምንም በላይ ማለት ነው። አስመሳይና ውሸታም ሰው በጣም እጠላለሁ። ጥሎብኝ ያው ውሸታም ሰው አስመሳይ ሰው ማንም አይወደውም፣ ግን እኔ ደግሞ እኔ እንጃ በጣም እጠላለሁ ሀቂቀታም ማለት ነው። እና ከአስመሳዮች ከውሸታሞች አላህ ይጠብቀን። እራሳችንም ደግሞ አላህ እውነተኛ ሰው ሆነን የምንቀርብ አላህ ያርገን። ሌላው ደግሞ በህይወትሽ በጣም የሚያስከፋ ነገር ገጥሞሽ ያውቃል? ይሄ ነው የምለው ክፉ ነገር ገጥሞኝ አያውቅም። አልሐምዱሊላህ ይሄ ነው የምለው ክፉ ነገር ገጥሞኝ አያውቅም። በጣም የተደሰትሽበትስ ቀን አለ? አዎ የተደሰትኩበት ቀን አለ። አልሐምዱሊላህ እኔ በጣም ደስ ያለኝ ቀን ያው እንደምታውቁት ኡሙረያን በመባል እታወቃለሁ። ሌላው ቅጥያው ስሜ ማለት ነው። ጀሚላ ሆኖ ሳለ ቅጥያው ስሜ ኡሙረያን አይደል? እኔ ረያን የወለድኩበት ቀን ከምንም በላይ ደስ ብሎኛል። ያን ቀን ደስታ መቼም አልረሳውም ማለት ነው። ሁሌም አስታውሰዋለሁ። አልሐምዱሊላህ። ጠይብ፣ ቁጥር 6፣ እውነተኛ ጓደኛ አግኝተሽ ታውቂያለሽ? ማለቴ ለችግር ጊዜ የምትሆን እውነተኛ ጓደኛ አግኝተሽ ታውቂያለሽ? ማለቴ ለችግር ጊዜ የሚሆን ሀቂቀተን አለችኝ። ስሟ በጠራው ብጠራው ብጠራው እንኳን አፌ የማይቆም አለች። በጣም ምርጥ ጓደኛ ናት። ለስደት ስደትን ሀብዬ እንደወጣውኝ ከሷ ጋር ጥሩ ጓደኛ ገጥሞኝ አያውቅም። ግን አልሐምዱሊላህ ሀብዬ ስደትን ሳውዲን ከመጣው ጀምሮ አለች አንድ ምርጥ ጓደኛዬ። አላህ ረዥም እድሜን ተመኘሁላት። ትዳርም አልያዘችም። ሳሊህ ትዳርን እንዲወፍቃት ሁሌም የዘወትር ዱዓዬ ነው። ሰባተኛው ጥያቄ፣ ስደት ከወጣሽ ስንት አመት ሆነሽ? ለመግባት ሀሳብ አለሽ? አዎ ስደት ከወጣሁኝ 8 አመት ጨርሼ ወደ ዘጠነኛው ተሻግሬያለሁ ማለት ነው። ለመግባት ደግሞ አልሐምዱሊላህ ሀሳብ አለኝ። መንገዱ ከተከፈተ፣ አላህ ሀገሩን ሰላም ካረገው እንሻላህ በመግባት ላይ ነኝ፣ ተዘጋጅቻለሁ። መንገዱን አላህ ክፍት ያድርግልን። እንሻላህ መንገዱ ከተከፈተ ለመግባት ሀሳብ አለኝ፣ ዝግጁ ነኝ ማለት ነው። ስምንተኛው ጥያቄ፣ በስደት ላይ ያገኘሽ በጣም የምትወጃት ጓደኛ ካለችሽ ስሟን ጠርተሽ ፍቅርሽን ገለጭላት። ይሄ እድል ተገኝቶ ነው። አልሐምዱሊላህ ጓደኛዬ ስሟ ፋጡማ ከማል ትባላለች። ፋጡማ ከማል ናት፣ ግን ፈጡም ነው ምላት እና ፈጡምዬ ሐቂቀተን እኔ ምን ብዬ ልግለጸው? ለአንቺ ያለኝ ቦታ ልዩ ነው። በጣም ነው የምወድሽ። አላህ ከኔ በላይ ወዶ ያስወድድሽ። አላህ ዱንያ ላይ እንዳገናኘን ሁሉ አኼራም ላይ አላህ ያገናኘን ኢንሻአላህ። ይሄ ነው በአጭሩ ስገልጸው። ኡሙ ሙዓዝ አፍዋን፣ ዘጠነኛው ጥያቄ፣ ኡሙ ሙዓዝ ምን ያክል ታውቃታለሽ? ምን አይነት ሴት ናት ለምለው፣ ኡሙ ሙዓዝን ያው እንደ ማንኛውም ጓደኞቼ ሚዲያ ላይ ነው ያወቅኳት። ካወቅኳት ጀምሮ ኡሙ ሙዓዝ ጥሩ አሳቢ ሰው ናት። ሩህሩህ፣ አዛኝ፣ ዩቱብ ላይ ደግሞ እየዞረች ሁሉንም የምታበረታታ፣ አብረን እንደግ ምትል፣ አብራን እንድትጓዝ የምትፈልግ ጥሩ ሴት ናት። ጥሩ አሳቢ ናት። ኡሙ ሙዓዝ ማለት በጣም ጥሩ ሰው ናት። ጠይብ፣ 10ኛው ጥያቄ፣ ተምረሻል? ከተማርሽስ የትምህርት ደረጃሽ ንገሪኝ። ይሄ ብናልፈው ምን ይመስላችሁ ነበር? ግን ይገርም ጥያቄ ነው። ይሄም ደግሞ አልተማርኩም ልበለው፣ አልተማርኩም ብባል ይሻላል። እንደው ለጥያቄው ያክል ተምሬያለሁ። እስከ አምስት ነው የተማርኩትኝ። እስከ አምስት ተምሬያለሁ ማለት ነው። 11፣ ለቤተሰቦችሽ ምን ያክል ቦታ አለሽ? እስኪ ፍቅርሽን ግለጭላቸው። ቤተሰቦቼ፣ እኔ ቤተሰቡን የሚጠላ አለ ብዬ አላስብም። ቤተሰቡን የሚጠላ አለ ብዬ አላስብም፣ በነገራችን ላይ ማለት ነው። እኔ ለቤተሰቦቼ በጣም ልዩ ቦታ አለኝ። በጣም ከምንም በላይ እኔ ቤተሰቦችን በጣም ነው የምወዳቸው። አላህ ረዥም እድሜን አላህ ያኑሯቸው፣ ቀጥተኛውን ጎዳና መርቷቸው፣ ሀያታቸውን አላህ ያርዝምልኝ። በሰላም ደግሞ ስደት ያወጣን ሁላችንንም ቤተሰቦቻችን የተናፈቅን ብዙዎች አለን እና በሰላም ለሀገራችን መልሶን ከቤተሰቦቻችን የምናሳልፍ አላህ ያድርገን። ከቤተሰቦቻችን በሰላም አላህ ይደብልቀን ነው የምለው። እኔ ለቤተሰቦች በጣም ልዩ ቦታ አለኝ። አላህ ሀያታቸውን ያርዝመው ኢንሻአላህ። ጠይብ፣ ቁጥር 11፣ ጥያቄ ቁጥር 11፣ ስደት ላይ ላለን ሴቶች አሁን ካለንበት አንጻር ምን ትመክሪያለሽ? ሐቂቃ ስደት ላይ ላለን ሴቶች እኔ የምመክረው በጊዜያችን እንጠቀምበት ነው የምለው። በጊዜያችን እንጠቀምበት። በተለይ እኛ ሴቶች እድሜያችን ይሄዳል። ዝም ብለን በቃ አረብ ቤት ብቻ ጎንበስ ቀና እያለን ጊዜያችን እያባከንን ነው። ዱንያ ብትሆን እኮ ጠፊ ናት፣ መቼም አትሞላም። እና እኛ ለዱንያ ብቻ አይደለም፣ ዱንያን ብቻ አይደለም ማባረር አለብን። ነገ እኛ ምን ይጠብቀናል? ያኛውን ያጠራቀምነውስ ነገ ተረካቢያችን ማን ነው? ለማን ነው የምናስረክበው? እኛ ደግሞ እድሜያችን ከሄደ ችግር ነው፣ በተለይ ሴቶች ማለት ነው። በጊዜ ማግባት፣ በጊዜ መውለድ፣ አይናችን በአይናችን ማየት አለብን ነው ምለው። ይህ የኔ ምክር ነው። አላህ ለሁላችንም ላላገባነው ሳሊህ ትዳር አላህ ይስጠን። ላገባነው ደግሞ ባሎቻችን ሳሊህ አላህ ያደርግልን። ልጆቻችንም አላህ ሳሊህ ያደርግልን። ጥያቄ ቁጥር 13፣ በአንቺ አስተሳሰብ ሚዲያ ምን ጥቅም አለው ብለሽ ታስቢያለሽ? ጉዳቱስ? በነገራችን ላይ ሚዲያ እንደ አጠቃቀማችን ነው፣ እንደ አያያዛችን ነው፣ እንደ አዋዋላችን ነው። አጠቃቀማችን ይወስነዋል። እኛ ሚዲያን ስንጠቀመው በኸይር ነገር ከተጠቀምነው እንደዛውም ይጠቅመናል። ሚዲያን ስንጠቀመው ደግሞ በሸር ነገር ከሆነ፣ ሸር እንደው እንደምታውቁት እኮ ምንም ኸይር ነገር የለውም። ሸር ሸር ነው አይደል? ስለዚህ ኸይር ነገር ከተጠቀምንበት፣ ኸይር ነገር ከተማርንበት ለእኛ ነገ ለአኼራችን ይጠቅመናል። ኸይር ነገር በኸይር ቦታ መዋል አለብን፣ ከኔ ጭምር ማለት ነው። እኔ ኸይር ቦታ ውላለሁ ማለት አይደለም። እኔም ምንም ተራ ሰው፣ ምንም ወንጀለኛ ነኝ ማለት ነው። ሁላችንም ከኔም ጭምር አዋዋላችንን ማሳመር፣ የሚዲያ አጠቃቀማችንን ማሳመር አለብን። ከመጥፎ ከፋሕሻ ነገር መራቅ አለብን ማለት ነው። ጠይብ፣ ቁጥር 13፣ ጀሚላ ቁርአን ትቀሪያለሽ፣ ማሻላ ነሽ። አፍወን፣ ጀሚላ ቁርአን ትቀሪያለሽ፣ ማሻላ፣ ሀገር እያለሽ ቀርተሻል። ሀገር እያለሽ ቀርተሻል ወይስ ስደት ከወጣሽ በኋላ ነው? ፍቃደኛ ከሆንሽ ሱረቱ መርየምን ቅሪልን ይላል። እኔ ቁርአን ሀገር ቤት ምንም የቀራሁት ነገር የለም። ምንም አልቀራሁም። በቃ እኔ ዝም ብዬ እንደ ማንኛውም ሰው በቃ ጓደኞቼ ስደት ወጥተዋል ብዬ ነው የወጣሁት እንጂ የዲኑ ግንዛቤ ኖሮኝ ምኑንም አውቄው አይደለም። እና አልሐምዱሊላህ ቁርአን መቅራት ከጀመርኩኝ አንድ አመት ከግማሽ ነው። በቃ በቅጡ እንኳን በቃ ቁርአን አለብኝ ብዬ ከጀመርኩት ማለት ነው። ከዛ በፊት እኔ ምንም አላውቅም ነበር እና አልሐምዱሊላህ አለብኝ ብዬ ከጀመርኩት በኋላ ገር ነው ማለት ነው። ቁርአን እንደ አያያዝ ነው። አለብን ብለን ከያዝ ነው፣ አለብን ብለን ለመቅራት ሀሳብ ከሰጠን፣ ሀሳባችን ወደ ቁርአኑ ከተሰበሰብ ነው፣ ምንም ቀላል ነው። ቁርአን ገር ነው ማለት ነው። ኢንሻአላህ ሱረቱ መርየምን ቅርልን ያለች ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا.
قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعاء ربك شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آياتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. ያው ስህተት ካለኝ አርሙኝ ማለት ነው። ያን ያክል በቁርአኑ perfect ሆኜ እውቀቱ ኖሮኝ ሳይሆን ሁላችንም እርስ በራሳችን ስንተራረም አንቺ ትብስ አንተ ትብስ ማለትን ሳይሆን ያወቅነውን ማሳወቅ፣ እርስ በራሳችን መደጋገፍ አለብን። እኔ ምንም አላቅም፣ ስህተቴንም እንደምታርሙኝ አልጠራጠርም። ኢንሻአላህ። ቁጥር 15፣ ኢስላም ማለት ምን ማለት ነው? ኢስላም ማለት ሐቂቃ ከባድ ነው። እስላም ማለት ሰላም ነው። እስላም ማለት ትልቅ ሃይማኖት ነው። እስላም ማለት አላህን በአንድነት የምንገዛበት፣ ሳንጨምር ሳንቀንስ አላህን የምንገዛበት ዲን ነው ኢስላም ማለት ማለት ነው። በአጭሩ ሳብራራ ይሄን የሚያብራራው ይሄ ለዑለማ የሚጠየቅ ጥያቄ ነው እንጂ ለተራ ለጀሚላ አይደለም። ገርማችሁኛል። ጠይብ፣ የመጨረሻው ጥያቄ ኢቅራ ማለት ምን ማለት ነው ነው። ኢቅራ ማለት ያው ባጭሩ አንብብ ነው። ኢቅራ ማለት አንብብ ማለት ነው። የዛሬው ጥያቄ ይሄን ይመስል ነበረ። ኡሙ አዘን ጀዛኪላሁ ኸይረን አመስግኑልኝ። ቤቷን ወዳ ፈቅዳ ስለጋበዘችኝ በጣም ደስ ብሎኛል። እሙዬ አላህ ኸይር ጀዛሽን ይክፈልሽ። እስካሁን አብራችሁን ስለቆያችሁ ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።